ቴክቲች ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው ደግሞ እንዴት የፈለግነውን የ PC game ኦች ከአንድ website በቀላሉ ማውረድ የምንችልበት ነው። እሱን ጊዜ በማይፈጅ መንገድ በአንድ application እናወርደዋለን። አብራችሁን ተከታተሉ። ስለዚህ ያው ግድ ኢንተርኔት ያስፈልጋችኋል። ስለዚህ browser ኣችሁ ላይ ሄዳችሁ እዚች ጋር FIT space ታደርጉና girl ብላችሁ ጽፋላችሁ። የ website ኡን link description እናስቀምጣለን። ይኸው እዚህ ጋር FIT girl ከዛ hyphen አለ repacks.to የሚለው ማንኛውም አይነት game አላቸው፣ ግን ያው cracked የሆኑ game ኦች ማለት ነው። ስለዚህ እኔ አሁን cracked ከሆኑት game ኦች መካከል አንድ download አድርጌ ያሳያችኋለሁ ማለት ነው። ትንሽ gameplay ኡንም እንደማሳያችሁ ቃል ገባለሁ። ይኸው upcoming repacks ይላል፣ እዚህ ጋር መንካት ትችላላችሁ። እዚህ ጋር upcoming repacks ይኸው አዳዲስ game ኦች የሚመጡበት። አሁን እነዚህን game ኦች ታውቃችኋላችሁ ብዬ አስባለሁ። ለማንኛውም አይነት ነው ያለው። ለ PC ም አለ፣ ለ PS4 አለ፣ ለ Nintendo እንኳን ገና አልወጣም። ስለዚህ አሁን ከየት ነው game ኡ የምናገኘው የሚለውን አሳያችኋለሁ። ስለዚህ እዚህ ጋር እንደምትታያችሁ search button አለች፣ እሷን አንድ ይጫናላችሁ። ከዛ እዚህ ጋር search ከሚለው ጋር አሁን ለምሳሌ እኔ Call of Duty ብፈልግ Call of Duty Modern Warfare 3 ብፈልገው Warfare 3 ብዬ ጽፋለሁ። Spelling ባትሳሳቱ ይመረጣል፣ ምክንያቱም ያው በቀላሉ እንዲያገኝላችሁ። ከዛ ኢንተርኔት ትጫናላችሁ። እንደምታዩት እዚህ ጋር Call of Duty Modern Warfare 3 version ኑ እስከ version ኑ ያስቀምጣል። እሱ ብቻ ነው አንድ result ነው ይመጣልኝ፣ ያው አንድ game ስለሆነ እሱን ከፍተዋልን። አረንጓዴ ጫናላችሁ። ከዛ እዚህ ጋር እንደምታዩት ያው genre ኡን ይናገራል። Original size ኡ 54.6 GB ሲሆን ግን እናንተ ይህንን ሁሉ download አታደርጉም። Repack size ኡ የሚጀምረው ከ10.8 GB ነው የሚጀምር ማነው download ማድረግ የምትችሉት ደግሞ selective download ነው። ስለዚህ የፈለጋችሁት አለ። እዚህ ጋር download mirrors የሚል አለ። ከነዚህ ውስጥ አንዱን መርጣችሁ download ማድረግ ትችላላችሁ ማለት ነው። እንዴት ነው download ማድረግ የምንችለው የሚለውን እኔ በቀላሉ uTorrent ሳትጠቀሙ እንዴት እንደሆነ አሳያችኋለሁ። ከሱ በፊት ግን ወደ ጉግል ትሄዱና Free Download Manager ብላችሁ ጽፋላችሁ። እዚህ ጋር እንደምታዩት የራሳቸው website አለ። እሱን link description ያስቀምጣል። እዚህ ጋር free download for Windows የሚል አለ። እሱን ትነኩታላችሁ። ይሄ application ምንድን ነው ካላችሁኝ በጣም ፈጣን ከሚባሉት downloader ሲሆን ከኢንተርኔት speed ኣችሁ በላይ የሚያስኬድ የሚችል ነው። እዚህ ጋር እንደምታዩት 32.2 ሜጋባይት download የሚያደርግ ነው። ግን እኔ download ስላልኩት install ም ስላልኩት install አድርጉትና እንዴት ነው በሱ download ማድረግ የምንችለው የሚለውን አሳያችኋለሁ። ስለዚህ አሁን ወደ application ኑ ስንሄድ እዚህ ጋር Download Manager shortcut ከሌለ search ታደርጉና ወይ application ጋር ሄዳችሁ እዚህ ጋር all apps ጋር install ታደርጋላችሁ። ያው install ካደረጋችሁ በኋላ ለእናንተ ይከፍትላችኋል። እኔ ግን አዲስ ተጠቃሚ ስላልሆንኩ ያው search ላይ new ብሎ አይመጣልኝም፣ ወይ ደግሞ shortcut ነበረው ያው ሪሙቭ አድርጌ ነው። ስለዚህ ያው Free Download Manager ን ትከፍቱታላችሁ። ትንሽ ትጠብቃላችሁ። እኔ አሁን ለምሳሌ ዋይፋይ ፍጥነቴ 3 megabit per second ነው። ግን በዚህ በ Free Download Manager እስከ 5 ሜጋባይት ድረስ megabyte per second ሊሄድልኝ ይችላል። ስለዚህ እንዴት ነው download ማድረግ የምንችለው የሚለውን ያው አሳያችኋለሁ። ስለዚህ ከዚህ ጋር browser ኣችሁ ጋር ትሄዱና ይህን page ዝጉት፣ download ያደርጋችሁበት የ FIT Girl repack ጋር ሄዱና እዚህ ጋር እንደምታዩት Call of Duty Modern Warfare 3 download ማድረግ ፈልገው ከ10.8 ነው የሚጀምረው፣ 12ም ሊደርስ ይችላል። ስለዚህ እዚህ ጋር እንደምታዩት እኔ የምመክራችሁ እዚች ጋር ማግኔት የምትለዋ ከ RUTOR ቀጥሎ ማግኔት የሚል አለ። እሱን right click ትነኩና copy link address ትሉታላችሁ። ይሄ magnet link ነው። ስለዚህ እንዴት ነው download የምናደርገው የሚለውን በ Free Download Manager ታደርጉታላችሁ ማለት ነው። ስለዚህ Free Download Manager ጋር ትገቡና እዚች ጋር የ add button አለ። እሱን አንዴ ትጫናላችሁ። ይኸው እንደምታዩት automatically paste አድርጎ ጨርሷል የማግኔቱን link። ስለዚህ ዝም ብላችሁ እናንተ okay ብቻ ነው ማለት የሚጠበቅባችሁ። እዚህ ጋር querying information ይላል። ያው ከጨረሰ በኋላ ማረጋገጥ ነው። አሁን 12 GB ነው game ኡ። እዚህ ላይ download የሚለው 1.9 GB download ትነካላችሁ ማለት ነው። ይኸው እንደምታዩት እዚህ ጋር game ኡ ይታያችኋል ብዬ አስባለሁ። አሁን እየጨመረ ነው። Internet speed 190፣ 200፣ 230። ያው application ኑም use ስለሚያደርግ ትንሽ ቀስ ሊል ይችላል። ስለዚህ ይህንን download ካደረጋችሁ በኋላ ያው extract ማድረግ ነው። Extract ካደረጋችሁት በኋላ setup ኡን install ታደርጋላችሁ። ከዛ እንዴት ይመስላል፣ ይሰራል ወይ የምትሉኝ ከሆነ ያው gameplay ውን አሳያችኋለሁ ማለት ነው። ይህንን ሪሙቭ ላድርገውና ያው እዚህ ጋር እንደምታዩት እንደዚህ አይነት shortcut ይመጣላችኋል። Call of Duty Modern Warfare 3 የሚል እሱን ጫናላችሁ። በ administrator ፍቃድ ስለሆነ yes ትሉታላችሁ። ከዛ እዚህ ጋር "Computer appears to have changed since last time run Modern Warfare 3" ይላል። እኔ ተጠቅሜ ስለማቅ፣ game ኡን ተጫውቼ ስለማቅ፣ እናንተም ስከፍቱት game ኡን recommended settings ኡን ትፈልጋለሁ ወይ ይላል። እናንተ yes ትሉታላችሁ ማለት ነው። ከዛ ትንሽ ትጠብቃላችሁ load እስከሚያደርግ። እዚህ ጋር ማሳለፍ ትችላላችሁ፣ space መንካት። ይኸው እንደምታዩት ተመልካቾቻችን game ኡ እየሰራ ነው። Multiplayer እንኳን cracked game ስለሆነ አይሰራላችሁም። Special Ops ብቻችሁ የምትጫወቱ ሲሆን campaign ደግሞ ያው ከኮምፒውተር teammate ኦቻችሁ ጋር የምትጫወቱት ነው። እስቲ ጨዋታውን ላሳያችሁ።
There's a simplicity to war. Attacking is the only secret. Dare.
ተመልካቾቻችን lag በማድረጉ መዝጋት ተገድጃለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።